አትጫወቱብን፣ ኧረ ተው አትቀልዱብን። ቢያንስ ቢያንስ የሚቀለድበትና የሚለቀስበት የሚጫወቱበትን ነገር ለይተን ብናቅ ደስ ይለኛል። ትዳር ማለት የህይወታችን ትልቁ እና የመጀመሪያው መሰረታችን ነው። አሁን ካለንበት እድሜ ተነስተን እስከምንሞትበት እድሜ ድረስ፣ ህይወታችን እስኪያልፍበት እስካለው እድሜ ድረስ የምንኖርበት ህይወት፣ እስከ ወዳኛው ቤተሰብ መስርተን የምንኖርበት ህይወት ነው። መጫወቻ አይደለም። እየተነሳችሁ አታልቅሱ። ሶፊ ከዚህ በፊት በተደጋጋሚ አንዴም አይደለም ሁለቴም አይደለም ከሶስት ጊዜ በላይ እያለቀሰች፣ ከቶፊቅ ጋር ተጣላው ብላ፣ ከቶፊቅ ጋር ተለያየው ብላ እያለቀሰች፣ እንዲሆንናል ብላ እያለቀሰች ብዙ ጊዜ መታለች። አይታችኋል። ሁላችሁም ለዚህ ምስክር ናችሁ። አሁን ላይ ባለው ሁኔታ ደግሞ የእውነት በጣም ከባድ ነው። እውነቱ ምንድን ነው? ይሄ ነገር እውነት ነው ወይ? እውነቱ ምንድን ነው ብሎ ሁሉም ሰው እንትን ይላል። እስኪ ይሄንን ነገር አብረን የምናየው ይሆናል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዚህ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዩቲዩብ ቻናሌን subscribe እና like፣ share ማድረጋችሁን እንዳትረሱ። በመጀመሪያ ሰላም አለይኩም ማለት እወዳለሁ። ሁላችሁም ባላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሰሞኑ የምናየው ነገር በዚህ ዙሪያ በነ ሶፊና በቶፊቅ ዙሪያ የምናየው ነገር እንግዲህ አብዛኞቻችሁ፣ ሁላችሁ ማለት ባልችልም አብዛኞቻችሁ አይታችሁታል፣ ብዙዎቻችሁ አይታችሁታል ብዬ አስባለሁ። ሰው ሰሞኑን የሚቀልድበት ነገር ጠፋ እንዴ? ለምንድን ነው ትዳር ላይ የሚቀለደው? ትዳር እኮ መጀመሪያ መግቢያ ላይ እንደተናገርኩት የቤታችን ምሰሶ፣ የህይወታችን መሰረት፣ የመኖራችን ትርጉም ካለንበት ሁላችሁም አዳምጡ፣ ቆመ ብላችሁ አስቡ። አሁን ካላችሁበት እድሜ ተነስታችሁ 20ም ሁኑ 18ም ሁኑ ትዳር መያዝ ከጀመራችሁበት እድሜ ወይም ደግሞ ትዳር መያዝ ከምትችሉበት እድሜ ካለው ጀምራችሁ እስከ መጨረሻው እስክትሞቱበት ወይ ህይወታችሁ እስኪያልፍበት እስካለው ድረስ የምትኖሩበት ህይወት ነው። የምናደርገውንና ማናደርገውን መምረጥ አለብን። ሶፊ ከዚህ በፊት አይተናል፣ ሁላችንም አብዛኞቻችን ማለት እችላለሁ። ብዙ ጊዜ ያለቀሰች ከቶፊቅ ጋር ተጣላው፣ ከቶፊቅ ጋር እንዲሆንኩ ብላ በተደጋጋሚ በተደጋጋሚ ወደ ሚዲያ ስትመጣ አይቻታለሁ። በአሁኑ ደግሞ እናንተ እኔ ምንም እውነት አይመስለኝም። በነገራችን ላይ እናንተ እውነት ነው ብላችሁ ልታምኑ ትችላላችሁ። እኔ እውነት አይመስለኝም። ምክንያቱም ከዚህ በፊትም እንደዚህ እሪ ብላ አልቅሳለች፣ ልክ አሁን እንዳደረገችው ማለት ነው። እውነትም ይሁን ውሸት የእኛ ጉዳይ አይደለም፣ እሱ የእነሱ ጉዳይ ነው። ነገር ግን ሰው ለትዳር ያለው አመለካከት እንዲቀየር ነው የሚያደርገው ይሄ ነገር። አሁን በዚህ ሰዓት ስንት ትዳር ለመያዝ ያሰበ ሰው ይኖራል። ስንት ትዳር ሊያዝ አሁን በቃ ስደት ይበቃኛል፣ ቤተሰብ መስርቼ መኖር አለብኝ ብሎ ብዙ ያሰበ ሰው ሊኖር ይችላል። ይሄን ደግሞ ሲያይ ሀሳቡን ሊቀይር ይችላል። ትዳር እንደዚህ ነው እንዴ? እንዴ ህይወት እንደዚህ ነው እንዴ? አንድ ሰው ባል ካገባ ወይም ትዳር ከያዘ እንደዚህ ነው እንዴ የሚሆነው? አረ ይቅርብኝ፣ ጥንቅር ይበል ሊል ይችላል። የህይወት አቅጣጫቸውን ሊቀይሩ ይችላሉ፣ ይህን ቪዲዮ ስላዩ ብቻ ማለት ነው። ግን ሰው ቢያንስ ቢያንስ እኛ ሰዎች እስከሆን ድረስ ሁላችንም እዚህ ሚዲያ ላይ ያለን ሰዎች ከ20 ዓመት በላይ ነን። ማንም ከ15 ዓመት በታች የለም። ማለቴም ከ18 ዓመት በታች የለም። ሁሉም ከ18 ዓመት በላይ ነው። የምናስበውን ነገር የምናደርገውን ነገር ድርጊት ጠንቅቀን ብናቅ ደስ ይለኛል። ሲቀጥል ደግሞ እኛ ወደ ህይወታችን የምናስገባው ሰው ማን ነው? ለትዳር ለወደፊት የልጆቼ አባት ይሆናል ብለን፣ ወደፊት የትዳር አጋሬ የህይወት አጋሬ ይሆናል ብለን የመረጥነው ሰው ማን ነው? ቀልድ እኮ አይደለም እናንተ። ትዳር ዕቃ ጨዋታ እኮ አይደለም። ገብተን ተለማምደንበት የምንወጣው ህይወት አይደለም እንዴ! ቀልድ አይደለም እኮ። በነገራችን ላይ እኛ ሴቶች እድሜ የሚባል ነገር አለ፣ ገደብ የሚባል ነገር አለ። በወጣትነትሽ ያለው ጋጋታ፣ የወንዶች ጥያቄ፣ የወንዶች የፍቅር አገላለጽ የነበረው ወጣትነትሽ ሲያልፍ፣ 30ዎቹን አልፈሽ 35ቶችን አልፈሽ ስትሄጂ ያ ወጣትነት ሲያልቅ ያ ሁሉ ነገር ይቀራል። ከዛ ባለፍሽበት ህይወት ትጸጸቻለሽ። መልሰሽ አትመልሹም። አንድ የማንመልሰው ነገር ቢኖር የሞተ ሰውና ያለፈን እድሜ መመለስ አንችልም። ምንም ነገር ማድረግ እንችላለን፣ እዚህ ምድር ላይ እስካለን ድረስ ተስፋ አለን። ነገር ግን ያለፈ እድሜና የሞተን ሰው መቼም ልንመልሰው አንችልም። ስለዚህ እኛ የህይወት አጋራችንን የትዳር አጋራችንን ስንመርጥ ይሄ ሰው ማን ነው? ከሊወሊ መልክ አሁን ብዙ ሴቶች በዚህን ሰዓት እኔንም ጨምሮ የሆነ የወንድ ልጅ አቋም፣ የወንድ ልጅ መልክ የሆነ የሚማርከን ነገር አለ። ይሄ ግን ህይወታችንን አያጣፍጥልንም። ቤታችንን፣ ኑሯችንን አያጣፍጥልንም። ኑሯችንን የሚያጣፍጥልን፣ ቤታችንን፣ ትዳራችንን የሚያጣፍጥልን በስነ ምግባር ታንጾ ያደገ፣ ክብር ሰጥቶ ስነ ስርዓት ኖሮት የሚያስተዳድር፣ ለእናንተ ክብር ያለው። ክብር ስትባሉ አሁን ለምሳሌ የሆነ ነገር ማድረግ፣ የሆነ ነገር ማድረግ ለእናንተ ላ ይሄ አይደለም። ከሚናገረው ንግግር ጀምሮ ለእናንተ ክብር ያለው ወንድ ከሆነ ታምኝበታለሽ። ከጅምሩ ከ30ዎቹ በታች ያለ ወንድ ለትዳር እኔ አልመክርም እህቶቼ፣ ለእናንተ ለራሴም ለእናንተ። አንድ ወንድ ልጅ ከ30 ዓመት በታች ከሆነ ለትዳር አጋሪ ይሆነኛል ብላችሁ አታግቡት። እሺ እድሜ ምክንያት ሊሆን ይችላል ወይ ካላችሁ ደግሞ እድሜ ምክንያት አይሆንም። ነገር ግን እድሜያችን እየጨመረ ስንሄድ አስተሳሰባችንም እየተሻሻለ ይሄዳል። ድሮ ከነበርንበት አስተሳሰብ ይሄ ወጠጤ ሮጦ ያልጠገበ ወጠጤ ይዛችሁ ይዛችሁ የሆነ ነገር ሲፈጠር እንባችሁም በአራት በኩል እያዘነባችሁ ትመጣላችሁ። እንዴ አንዱ ይሄ አሁን ገና ዕቃ ተጫውቶ አልጨረሰም። ገና ብዙ ዓለም ማየት ይፈልጋል። ገና ብዙ ነገር ማድረግ ይፈልጋል። አንቺ ጋር ያለውን ህይወት በመሀል ያቋርጥና ሌላ ደግሞ ያላየውን ነገር ማየት ይፈልጋል። እና ታዲያ ይሄ ወጠጤነት አይደል? ይሄ እኮ ገና ወጣትነትን አለመጨረስ ነው። ገና ሮጦ አለመጥገብነት ነው። በአስተሳሰብ ነው። በእድሜማ እኮ 18 ዓመት ካለፈን በኋላ ከላስ ሮጠን ጠግበናል። 15 ዓመት ካለፈን ሮጠን ጠግበናል። በአስተሳሰብ ገና ሮጦ ያልጠገበ ለትዳር ይሆነኛል ብላችሁ መርጣችሁ አግብታችሁት ከዛ በኋላ ህይወታችሁን ነው የምታበላሹት። ህይወት አንዴ ላይሆን ይችላል፣ ሁለቴም ላይሆን ይችላል። ነገር ግን እኛ ካለንበት አንጻር ጊዜው በሄደ ቁጥር፣ እድሜ በሄደ ቁጥር ወደኋላ ተመልሰን መመለስ ስለማንችል በጣም እንጸጸትበታለን። ትዳር ማለት ነግሬያችኋለሁ መግቢያ ላይ የህይወታችን አንዱ መሰረት ነው። አንድ ሰው እዚህ ምድር ላይ እስከኖረ ድረስ ትዳር መስርቶ ልጆችን ወልዶ የማይኖር ሰው የለም። በህይወት እስካለ ድረስ አልወልድም አላገባም ብሎ ባያገባ እንኳን ይወልዳል። ስለዚህ ቤተሰብ እመሰርታለሁ ብለሽ ካሰብሽ ለነጌ ይሄ ሰው ለትዳር ህይወቴ ለህይወት አጋርነቴ ይሆነኛል ወይ ብለሽ ቆም ብለሽ ማሰብ ነው። ከሊ ወዲ መልክ፣ ከሊ ወዲ አቋም፣ እኔ የእሱን አቋም ክትፎ ነው እንዴ ከትፌ ብለዋለሁ? የእሱ መልክ ቤቴን ያበራልኛል እንዴ? ቢገባችሁ የልቡን ብርሃን ነው ማየት ያለባችሁ። የልቡን ብርሃን። አንዳንድ ሰው ትልቅ ሰው ነው በእድሜ ላ ከወደድሽው ከሊወሌ ትልቅ ይሁን ለምን ሺህ ጊዜ ትልቅ አይሆንም? አንቺ ከወደድሽው እሱ ከወደደሽ respect፣ ለሰው ልጅ ትልቁ ነገር respect ነው። ከምላስ ይጀምራል። ወላሂ ነው የምላችሁ። ከተዋደዳችሁ እናንተ ከሊወሌ እድሜ እያየን አይደል እንዴ? ገና ወጣት የሆነች ልጅ ትልቅ ሰው የስንት ጊዜ ታላቋን አግብታ በሰላምና በፍቅር እንደ ባል ሳይሆን እንደ ልጅ አድርጎ፣ እንደ ሚስት ሳይሆን እንደ እህት አድርጎ ተንከባክቦ ሳይቀያየሙ ስንቶች የሚኖሩ እያየናል። ሀታ እንደዛ ወንድም እንደዛ። ስለዚህ ልላችሁ የፈለጉት ምንድን ነው፣ ለሰው ልጅ መልክ ቁም ነገር አይደለም። ወላሂ ለሴቶች ለእኛም ቢሆን መልክ ቁም ነገር ነው። መልክ ጤዛ ነው። የሆነ ነገር ቢመጣ ነገ ይሄ ተላልጦ የሚጠፋ ቆዳ እኮ ነው። ተራ ነገር ነው። የምንመካበት ነገር አይደለም። ምክንያቱም ይሄ ሁሉ ነገር ያለው በፈጣሪ እጅ ስለሆነ የምንመካበት ነገር አይደለም። ተረዳችሁኝ እህት ወንድሞች? ልላችሁ የፈለኩት ምንድን ነው፣ እንደዚህ የመጣችሁ በትዳር ላይ አቀልዱ። የህይወት አጋራችሁ ምረጡ። ማን ነው ይሄ ሰው? አሁን ካለሁበት ህይወት ተነስቼ እስከ ወዳኛው እስክሞትበት ድረስ ከኔ ጋር የሚቆየው ሰው ማን ነው? ይሄ ሰው ምንድን ነው? ለእኔ ይሆነኛል ወይ? ለህይወቴ ይሆናል ወይ? ቤተሰቦቹን ያስተዳድራል ወይ? ልጆቹን ያስተዳድራል ወይ? እንዴ እንዴት ነው? ለምሳሌ የዛሬ 80 ዓመትም ልትሞቺ ትችያለሽ። የዛሬ 60 ዓመትም ነገም ልትሞቺ ትችያለሽ። ይሄ አይታወቅም። ይሄ ሁሉ ዓመት ጨጓራሽ እየተቃጠለ፣ ኩላሊቶችሽ እየነደዱ፣ ውስጥሽ ላይ ያለው ጉበትሽ፣ ሐሞትሽ እየነደደ ከእንደዚህ አይነት ሰው ጋር የምትኖሪው ምን ዕዳ አለብሽ? ተጽፎብሻል እንዴ? እሱን ካላገባሽ ጀሃነም ትገቢያለሽ ተብለሻል? አልተባልሽም። ስለዚህ ስርዓት መማር ከቻለ ስርዓት ይማር።
እኔ ምንም አልወድለትም ቶፊቅ የሚያደርጋቸው ነገሮች የምሬ ነው፣ አልወድለትም። እሱ ባለትዳር ነኝ ብሎ አምኗል አይደለ እንዴ? አሁን ደግሞ እኔ ካላሰርኩላት ምናምን ሲል ነበረ። ኒካ የታሰረ ነገር የለም ሲል ነበረ። እሷ ደግሞ ቤተሰብ መርቆ ነው የሰጠኝ እያለች ነው። ማንን ነው ማመን ያለብን? የትኛውን ነው ማመን ያለብን guys? ሆኖም እሱ ነገር ለእናንተ እንተዋዋለን፣ ችግር የለውም። እና አደብ ግዙ ልል ነው የምፈልገው። እኔ ታላቃችሁ ነኝ፣ አክብሩኝ። ማክበር አለባችሁ እኔ። ስለዚህ ዩቲዩብን subscribe አድርጉ፣ like አድርጉ፣ share አድርጉ። አመሰግናለሁ ከኔ ጋር ስለቆያችሁ። Thank you.